ሰላም ጤና ይስጥልን ውድ የተከበራችሁ የኤማ ሚዲያ ቤተሰቦች እንደምን አላችሁ? ክብርና ምስጋና ለፈጣሪ ይሁን እላለሁ ለዚህ ቀን ላበቃን። እንዲሁም እንኳን ለአዲሱ ዓመት በሰላም አደረሳችሁ። ዛሬ ትንሽ ቀዝቀዝ ብያለሁ። ምክንያቱም ያው ባለፈው ከዚህ ቪዲዮ በፊት የሰራሁት አንድ ቪዲዮ ነበረ። በዛ ቪዲዮ ላይ ያው ብዙም ግብረ መልስ ማግኘት አልቻልንም። አሁን ግን ዛሬ ቀጥታ ቢያንስ የተወሰነ ነገር ተመልካቹም እየጠየቀኝ ነው። የደወላችሁ ደውላችሁ የጠየቃችሁኝ ሁላችሁም በጣም አመሰግናችኋለሁ። አሁንም ተጨማሪ መረጃ ከፈለጋችሁ ስልክ ቁጥሬን እዚሁ ቪዲዮ ላይ አስቀምጥላችኋለሁ ወይም እዚህ ጋር በምታዩት ስልክ ቁጥር እየደወላችሁ መጠየቅ ትችላላችሁ። በዚህ ሰዓት ግን የአብዲቦሪ የህፃናት ማሳደጊያ ተቋም አስተዳደር ጋር ደውለን፣ ቀጥታ ደውለን ስልካቸውን ካነሱልን እሳቸው ጋር ያለውን information ደግሞ ለመስማት እንሞክራለን። እሳቸው በግላቸው ወይም ደግሞ ስለዚህ ድርጅት ሙሉ እውቅና አላቸው ብለን ስለምናስብ ወይም ደግሞ ይህ ድርጅቱ ውስጥ የሚደረጉ ነገሮች ሁሉ እሳቸውን ሳይመለከት የሚደረግ ነገር የለም ብለን ስለምናስብ ስልክ ካነሱልን የምንላችሁ ነገር አለ ወይም ደግሞ እኔ የምምለው ነገር አለ ብለው መልእክታቸውን ካስተላለፉ እንሰማለን። እስኪ ልደውልላቸው።
Hello።
Hello፣ ጤና ይስጥልን።
ጤና ይስጥልኝ።
ከኤማ ሚዲያ ነበር የምንደውልሎት አቶ አበበ።
እሺ።
ምናልባት ከዚህ በፊት እንግዲህ አንድ information ሰምተን ነበር። አሁን ቀጥታ እየሰሙን ነው ተመልካቾቻችንም እና የአብዲ ቦሪ የህፃናት ማሳደጊያ በመዘጋት ላይ እንዳለና ልጆችም
ይኸውልህ ይቅርታ አድርግልኝና አሁን appointment ተይዟል፣ ቀጠሮ ተይዟል ለመስከረም 18 ከእናንተ ጋር ውይይት ለማድረግ Menschen head office።
እሺ። እኮ አሁን
እነ ማናቸው እነ ተረፈ ካርልና እነ ማነው ሐዋሳ ያለው ልጅ ከእነሱ ጋራ appointment ተይዞ እዛ ላይ discuss እናደርጋለን ተብሏል። አንድ እኔ ደግሞ ልታቅልኝ የሚገባው with recognition of PCO ማለት የ Menschen head office ሳያውቀው ምንም አይነት የሚዲያ response እንዳረግ አይፈቀድልኝም በእነሱ እውቅና ካልሆነ በስተቀር። ስለዚህ እባክህ እነሱ ጋር ደውልና ያለውን ነገር አረጋግጥ። Go on ሲሉኝ ብትደውልልኝ react ላረግ እችላለሁ።
እሺ፣ በጣም እናመሰግናለን። ችግር የለም። እሺ፣ thank you ስለተባበሩ እናመሰግናለን። ወደ ተመልካቾቻችን እንግዲህ አሁን ምናልባት አሁን የሰማችሁት እንግዲህ የአብዲቦሪ የህፃናት ማሳደጊያ የበላይ አስተዳደር የተባሉትን ነበር፣ አቶ አበበን ነበር ያወራቸው። አቶ አበበ ይህን ነገር ማውራት አይፈቀድልኝም ወይም ደግሞ በዚህ ጉዳይ ላይ መልስ መስጠት አልፈልግም ብለውናል። እስኪ አሁን ደግሞ ምናልባት እንግዲህ በዚህ ጉዳይ ላይ Menschen Formation ብታወሩ ብሏል። Menschen Formation ማለት የአብዲቦሪ አስተዳደር የበላይ እንደማለት ነው። ወይም ደግሞ Menschen Formation ዋና ድርጅት ስለሆነ Menschen Formation ከሚሰራው ስራዎች መሀል አንዱ አብዲቦሪ የህጻናት ማሳደጊያ ነው። በጣም ትልቅ ድርጅት ነው። ያ ማለት አብዲቦሪ የህጻናት ማሳደጊያ ከአንድ ፕሮጀክቶች ውስጥ ወይም ከአንድ የ Menschen Formation በጀርመን ሀገር በካርል ሃይንዝ በም ከተቋቋሙ ትልቁ ድርጅት ወይም ዋናው ድርጅት Menschen Formation ነው። ከሱ ከ Menschen Formation ስራዎች መሀል ደግሞ አንዱና ዋነኛው አብዲቦሪ የህጻናት ማሳደጊያ ነው። እሱ እንግዲህ ሌሎች ደግሞ አሉ፣ በሴቶችና ህጻናት ላይ የሚሰሩ ሌሎች ሌሎች ስራዎች አሉ። በሕክምና ላይ፣ በሆስፒታል ግንባታዎች ላይ፣ በመንገድ ስራዎች ላይ የተለያዩ ስራዎችን ይሰራል Menschen Formation። ለዛ ነው አንዱ ስራው ነው የአብዲቦሪ የህጻናት ማሳደጊያ አንዱ የ Menschen Formation ስራ ነው ያልኩት። ስለዚህ አዲስ አበባ ወዳለው የ Menschen Formation ኃላፊ ጋር ልደውል ነው። እስኪ እሳቸው ደግሞ የሚሉኝን እንሰማለን። እሳቸው ደግሞ እንግዲህ ምናልባት የአቶ አበበን ሰምታችሁ ከነበረ ወደ Menschen Formation ደውልና እነሱ ተናገር ካሉኝ ወይም እነሱን ቀጥታ information ከነሱ ውሰዱ ነው ያሉት። ስለዚህ ወደ Menschen Formation ኃላፊው ቀጥታ ደውላለሁ። እስኪ እነሱ ደግሞ የሚሉንን አንድ ላይ እንሰማለን ማለት ነው።
አቤት።
Hello፣ ጤና ይስጥልን።
ጤና ይስጥልኝ።
ከኤማ ሚዲያ ነበር የምንደውለው። ከኤማ ሚዲያ ነው የምንደውለው። ስለ ኤማ ሚዲያ።
ኤማ ሚዲያ ምን ማለት ነው?
አንድ information ፈልገን ነበር ወደ እናንተ የደወልነው።
እሺ፣ ዛሬ እኮ ቢሮ ዝግ ነው።
አይ፣ ምናልባት ከተባበሩን አንድ ቀለል ያለ information ነው። ስለ አብዲቦሪ የህፃናት ማሳደጊያ አንድ information ፈልገን ነው እና ምናልባት ህጻናቱ ከዛ ወደ እኛ እየተደወለ ወደ አዲስ አበባ እየደወሉ የህጻናቱ ማረፊያ መጨረሻው ምንድን ነው፣ ምናልባት እዛ ደውሉና ጠይቁልን እያሉ ስለነበረ ነው።
ቢሮ መምጣት ትችላለህ?
ቢሮ መምጣት እችላለሁኝ፣ ግን ምናልባት እርስዎ የሚሉኝ ነገር ካለ ምክንያቱም
ግድ የለም፣ በደንብ አስረዳሃለሁ። ና ሚዲያ እኮ የሚታወቅ ሚዲያ ነው።
የሚታወቅ ነው። የዩቲዩብ ሚዲያ ነው።
የምንድን ነው እሱ? Social media?
Social media ነው።
ምንድን ነው ያሉት ልጆቹ?
ልጆቹ እንግዲህ አሁን በዚህ ሰዓት already እድሜያቸው ሳይደርስ ከግቢ እየወጡ ያሉ ልጆች አሉ። ምናልባት ደግሞ ድርጅቱ ማስተዳደር አልቻለም።
ማን አስወጣቸው?
ቪዲዮ አለን፣ ተጨባጭ ቪዲዮ አለን። ልጆቹ ምናልባት
ልጆቹ ወጣን ሲሉ ወጣን ብሎ የደወለልህ ሰው አንደኛ የት ነው ያለው፣ ማን ነው፣ አድራሻ ያለው ወይ የሚለውን document እንድታረግ ይፈልጋል።
አለን።
በሁለተኛ ደረጃ እኛ ጋር ሳይሆን ኢሉባቦር መቱ ራሱ የአብዲቦሪ የህፃናት ማሳደጊያ management ኦች አሉ፣ እናቶች አሉ፣ ስራ አስኪያጁ አለ።
ሙሉ መረጃ ስራ አስኪያጁ ጋር ደውለን ነው ወደ እናንተ
እከሌ የሚባል እንዲህ አይነት ሰው እንዲህ እንዲህ አይነት ጥቆማ ሰጥቶን ነበረ፣ ምንድን ነው መልስ አላችሁ ወይ ብለን እነሱን ጠይቀን የእነሱ መልስ ካላረካ በቀጥታ ጉዳዩ የሚመለከተው የሴቶችና ህፃናት ጉዳይ ቢሮ ነው። እነሱን ማነጋገር።
ይቅርታ።
ከዛ በኋላ የእነሱ ሁሉ መልስ ማረካ ከሆነ እኔ ጊዜ ሰጠና ቁጭ ብለን የምትፈልገውን ጥያቄ መጠየቅ ትችላለህ፣ አስረዳሃለሁ።
አቶ አበበ ጋር ደውለን ነበር።
አንድም ልጅ የወጣ የለም ከዛ ግቢ ውስጥ። ማስረጃ አለኝ ስትል please፣ ይሄ ሰዎች ለሰዎች ድርጅት ዝም ብሎ ተራ NGO አይደለም። በጣም ትልቅ ድርጅት፣ የተከበረ ስም ያለው ድርጅት ነው። እንዲህ አይነት 40 ዓመት ያገለገለ ድርጅት ህፃናት አውጥቶ ሜዳ ላይ አይጥልም። እንዲህ የሚደረግ ከሆነ አንተም እኔም አንድ ላይ ሆነን እንዋጋለን።
አዎ፣ አቶ አበበ ጋር ደውዬላቸው ነበር።
ምን አለ?
እሳቸው ቀጥታ ሜሽን እንድደውል ነው ያደረጉኝ። አሁን ከደቂቃዎች በፊት አቶ አበበ ጋር ደውዬ ሜሽን ደውሉና እነሱ የበለጠ information ይሰጧቸዋል ብለውናል። ሁለተኛ ነገር እኛ መቱ ድረስ ሰው ልከን ነበር፣ የራሳችን ሰዎች ልከን ነበር እና መቱ ያለው ነገር ምንድን ነው? ህጻናቱ ለክርስትና እናትና እንዲሁም ደግሞ ቤተሰብ ያስረከበ ቤተሰብ ቀጥታ መልሶ እንደወሰደ እየወሰደም እንዳለ፣ ተጨማሪም ደግሞ ሶስተኛ ማን ነው ከሶስተኛ ክፍል ተማሪ አራተኛ ክፍል ተማሪዎች ራሳችሁን ችላችኋል ተብለው እየተከራዩ እንደሆነ ቪዲዮ ሁሉ አለን። ምናልባት ላሳያችሁ እችላለሁ፣ ልልክ እችላለሁ። የተወሰኑ የቤት እቃዎች ተገዝተው ህጻናቶቹ በዛ ተከራይቶ መኖር እንደሚችሉ እየተነገረ ነበር። ከዚህ በፊት ግን ምናልባት 17 እና 18 ዓመት ሲሞላቸው ነው ህጻናት already ራሳችሁን ችላችኋል፣ ውጭ ደግሞ ከማህበረሰቡ ጋር ተለማምዳችሁ መኖር ይኖርባችኋል ተብለው ራሳቸውን ችለው ስራም ስልጠናም ተሰጥቷቸው የሚኖሩት። አሁን ግን እነዚህ ልጆች ገና የሶስተኛና የአራተኛ ክፍል ተማሪ እንዴት ነው ተከራይተው ውጣ የሚባለው? ሁለተኛ ነገር ደግሞ ድርጅቱ ማሳደግ ካቃተው እንኳን ለሌላ NGO ማስረከብ አይችልም ወይ? ይህን ነገርስ ምናልባት እርስዎ ምን ይሉናል?
በጣም በጣም ብዙ ነገር እነግርሃለሁ፣ ኃላፊነትም ስላለብኝ እኔ ነኝ የምመራው ድርጅቱ። እሺ።
እሺ።
ተራ ስራ የሚሰራ ድርጅት አለመሆኑን ብቻ underline አድርገህ bold ያዘው። ከዛ በኋላ ሰኞ ጠዋት ጊዜ እሰጥሃለሁ። 3 ሰዓት ቢሮ የምትመጣ፣ 2 ሰዓት የምትደርስ ከሆነ አነጋግራለሁ። ከዛ በኋላ 2 ቀን ሌላ ቦታ ስብሰባ አለ።
አዎ፣ ችግር የለውም።
ምንም ነገር ይኸውልህ፣ በልጆቹ መነሻ ተነስተህ ምንም ነገር record ም እያደረከኝ ከሆነ I don't care። ቢሮናና አነጋግረን፣ በስልክ አይደለም። ያለህን መረጃዎች በሙሉ ይዘናና። እሺ።
ችግር የለውም። እኔ መረጃ አለኝ። እኔ ምናልባት እንግዲህ
በጣም ጥሩ። በቃ ግድ የለም። መረጃ ምን አይነት መረጃ እኮ ጥራት ያለው መረጃ አለ፣ ዝም ብሎ መረጃ አለ። በመጀመሪያ ደረጃ የአብዲ ቦሪ ስራ አስኪያጅ head office ሂድና ጠይቅ ካለህ እኔ አሁን ደውዬ ጠይቀዋለሁ። አይልህም።
አውሯቸው። አቶ አበበ አይደሉ አስተዳደሩ?
አይልህም፣ መልስ ይሰጥሃል።
አሁን ደውዬለታለሁ። እኔ መስጠት አልችልም።
አጠያየቅ ምናልባት disappoint ሆኖ ሰጠ ይሆናል እንጂ fully responsible ነው። ግን ከዛ በላይ የዞኑን የሴቶች ጉዳይና ህጻናት ቢሮ ደውላ አነጋግራቸው፣ አስተዳደርንም አነጋግር፣ አጣራ፣ በደንብ ይጣራ። ማንም ሰው ዛሬ ብዙ ነገር ይናገራል፣ ብዙ ነገር ይጽፋል። ታውቃለህ አይደለም የወቅቱን ሁኔታ?
እኔ እረዳለሁ። በነገራችን ላይ
እና እንዲሁ ስም ለማጠልሸት የሚካሄድ ነገር ከሆነ እኛ እስከ መጨረሻው ድረስ እንሄድበታለን። ዛሬ ቢሮ ዝግ ስለሆነ ሌላ ቦታ ነው።
በፍጹም እንደዚህ አይነት ነገር አዎ፣ እኔ በነገራችን ላይ ከይቅርታ ጋር እኔም እዛው ቅርበት አለኝ ለግቢው። ምናልባትም ከዚህ ከዛሬ 15 ዓመት ወይም 12 ዓመት በፊት እዛው ግቢ ውስጥ የኖርኩ የነበርኩ ልጅ ነኝ። ያ ነገር እኔንም ይመለከተኛል። እህቶችም አሉኝ ውስጥ አዎ፣ ውስጥ ነው ያደግኩትኝ።
ምን ያደግክ ልጅ ነህ እዛ? እሺ፣ ማን ነው ስምህ?
ጻድቃን እባላለሁ።
እና አንተ እዛ ግቢ ውስጥ አድገህ ተምረህ ቦታ ይዘህ መተህ ማነጋገር አትችልም?
እኮ እችላለሁ። ምናልባት
በቃ any time ና፣ ቢሮ ክፍት ነው። እሺ።
እሺ፣ thank you so much።
አዎ፣ ቢሮ ክፍት ነው።
እሺ።
እኔ ምን አይነት ሰዎች አሁን እንዲህ አይነት evil የሆነ ነገር እያደረጉ እንዳሉ ሊገባኛል። ምንም የተደረገ ነገር የለም።
ምናልባት ግን እኮ የግቢ ያሉት ልጆች እኮ already ድርጅቱ እንደሚዘጋ እኮ አረጋግጠውልናል እኮ።
አንተ እኮ ድርጅት የሚዘጋው እኮ ገንዘብ ከሌለ አትዘጋም።
እሱማ ትዘጋለህ። ቢያንስ ግን ወይ ድርጅቱ እኔ እዚህ ሀገር ላይ ኬንያ ድረስም volunteer የሆንኩባቸው ድርጅቶች አሉ።
እዛ የደረሰ ሰው የለም።
እኔ ብዙ ድርጅቶች ላይ እነዚያ ድርጅቶች ሲዘጉ ወይም ደግሞ አቅም ሲያጡ ወደ ሚዲያ ይወጣሉ። አለበለዚያ ደግሞ ምንድነው የሚደረገው? ለሌላ shift ይደረጋሉ ልጆቹ። አሁን ግራ የገባን ድርጅቱ ለምን
አትንገረን። Thank you very much። ግን ና ና አልኩህ እኮ፣ why don't you come? ቢሮ ናና ያሉ መረጃዎች ይዘህ በደንብ አድርገን ስትፈልግ የቴሌቪዥን crew ይዘህ ነው። ካለበለዚያ እኔ አመቻችልሃለሁ። ቁጭ ብለን እናስረዳለን። Okay።
እሺ፣ thank you።
ቢሮ ዝግ ቢሆንብህ መረጃ ለመስጠት ፈቃደኛ ያልሆነ ሰው ቢኖር የራስህን የሆነ ነገር analysis መውሰድ ይችላሉ። አንተ የድርጅቱ ኃላፊ ያለው ድርጅቱ በጣም ትልቅ ድርጅት ነው እዚህ ሀገር፣ አንተም ያደግክበት ነው አይደለም እንዴ? በቃ concern ህን አደንቃለሁ። Thank you። ግን concern ህን ስታደርግ negative energy develop አድርገህ እንዳትመጣ።
በፍጹም በፍጹም።
ያሉ መረጃዎች ያዝና ና፣ እኔ ራሴ አነጋግርሃለሁ ጊዜ ሰጥቼ።
እሺ፣ thank you so much። እሺ።
አዎ።
በጣም አመሰግናለሁ። ምናልባት እንግዲህ ለትብብሮት በጣም አመሰግናለሁ። ይሄ ነገር እኔ ካለኝ ፍቅር ነው እንጂ ካርል ላይ ያለው ስም መልካም ስም እንዲጠፋ አልፈልግም። ድርጅቱ ጥሩ ነገር ይዞ ነው የተነሳው። እንግዲህ ያው እዛው ከማደጋችንም የተነሳ ብዙ ነገር ተምረናል ከድርጅቱ፣ እኛ ብዙ ነገር አውቀናል።
አቶ አበበ ራሱ ለምን ወደዚህ እንዳለህ አሁን ደውዬ አነጋግረዋለሁ። መልስ መስጠት የሚገባው እሱ ነው።
ደውሉልኝ። በጣም እናመሰግናለን።
ወይ አሰልችተውት ይሆናል እንደዚህ የተለያየ ጥያቄ ሲመጣ።
እሺ፣ እግዚአብሔር ያክብርልኝ።
አዎ፣ እና ቤትህ ነው። ምንም ልጃችን እኮ ነው አይደል እንዴ?
አዎ።
በቃ ድርጅቱ የማይሆን አካሄድ ሄዶ ህጻናቶችን የሚጎዳ ከሆነ፣ ችግር የሚሆን ከሆነ አንተም እኔም በጋራ እንዋጋለን።
እሺ፣ ስለዚህ ድርጅቱ አይዘጋም፣ አብዲ ቦሬ ህጻናት ማሳደጊያ አይዘጋም በሚል እንያዘው። ምንድን ነው ግራ ገብቶን ነው እኛም።
አብዲ ቦሬ ህጻናት ማሳደጊያ አይዘጋም። አንድ መስሪያ ቤት አንድ ፕሮጀክት ሲዘጋ የራሱ የሆነ አሰራር አለው። ነገ ጠዋት ተነስቶ ቁልፍ ቆልፈ ህጻናቱን ሜዳ ላይ የምትበትንበት ምንም ምክንያት የለም።
እሺ፣ በጣም አመሰግናለሁ።
ደግሞ ምን አይነት misconception እንደሆነ አልገባኝም።
አዎ፣ ያው ልጆቹ ካዩት ነገር ነው የተነሱት። ምናልባት እየተደረገ ካለው ነገር።
እሺ፣ ሰላም።
ውድ ተመልካቾቼ፣ ቤተሰቦቼ፣ ያው እንግዲህ መልካም ዜና ሰምተናል። እስካሁኑ ድረስ እንግዲህ ግራ የገቡን ነገሮች ተፈቷል። አሁን በዚህ ሰዓት የሜሽ ኢንፎርሜሽን አስተዳደር ወይም ደግሞ የአብዲ ቦሬ የህጻናት ማሳደጊያ የበላይ ሆኖ እያስተዳደረው ያለው ሜሽ ኢንፎርሜሽን ኃላፊ ይሄ ነገር እንግዲህ እንዳልሆነና እንደማይዘጋ አረጋግጠውልናል። እስከዚህ ሰዓት ድረስ ከኔ ጋር ስለነበራችሁ በጣም አመሰግናለሁ። እንግዲህ ይህን ይመስላል የዛሬው ፕሮግራሜ። ምናልባት በዚህ ጉዳይ ላይ ሀሳብ አለኝ፣ አስተያየት አለኝ የምትሉ ደግሞ በድጋሚ ስልክ ቁጥሬን አስቀምጬላችኋለሁ። እየደወላችሁልኝ የምትፈልጉትን መረጃ ከኔ ማግኘት ትችላላችሁ። በጣም አመሰግናለሁ።